ሰላም ሰላም ቤተሰቦቼ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። እንዴት ናችሁልኝ? Subscribe፣ like፣ comment በማድረግ አብራችሁን ቆዩ ላለሁና ዛሬ አብረን እንዝናና እያልኩኝ ነው። አብረን እንግዲህ ፏ ብትን እንበል፣ አብረን እንዝናና። ዋና ቦታ፣ ዋና ቦታ ሳይሆን ባህር ነው ያለሁት። የአባይ ፏፏቴ ናፈቃችሁ በትንሹም ቢሆን እስኪ ዘና በሉ ዘና በሉልኝ እያልኩኝ አብራችሁኝ እንድቆዩ ጋብዛችኋለሁ ማለት ነው። እስከ መጨረሻው ቪዲዮ እስከ መጨረሻ እዩት ማለት ነው። ደስ የሚል ቦታ ደስ የሚል አካባቢ ነው ያለው እና በጣም ደስ ይላል። እውነት አንዳንዴ እንደዚህ ወጣ ብሎ ሲዝናና ሰው ደስ ይላል እላችኋለሁኝ። እየመሸ ነው በዚህ እኛ ባለንበት አሁን ዱባይ እየመሸ ነው። ፀሐዩ እንትን ብሏል። ፀሐዩ አጠልቃለች ማለት ነው። ስለዚህ አሁን ባህሩን ነበር ልቀርጽላችሁ ያሰብኩት፣ አይታይም፣ ጨለማ ነው። ጨለማ ጥቁር ሆኖ ነው የሚታየው እና መቅረጽ አልተመቸኝም። ይሄን እንግዲህ እያየን ዘና እንበል ማለት ነው አብረን። እኔም ልዋኝ ነበር የመጣሁት ከጓደኛዬ ጋር አብረን የመጣ ነው ማለት ነው። ግን ሰዓቱ ሂዷል፣ አምሽተን የመጣ ነው። እኛን ብሎ ዋኝት አይደል? በጊዜ ነው በጠዋት ነው መምጣት የነበረብን፣ ወይም እንደዚህ በጊዜ ነበረ፣ አመሸን ማለት ነው። እና ምንድነው ጠዋት በጠዋት ካልሆነ ፀሐይ ነው፣ በጣም ይሞቃል። እዚህ ሀገር በጣም ሙቀት አለ። በጣም ነው የሚሞቀው አሁን ሰዓቱ ማለት ነው። እና ጠዋት በጠዋት ካልተነሳን ቢያንስ እንኳን 11 ሰዓት 10 ሰዓት ተነስታችሁ ለመዋኘት ከፈለጋችሁ በጠዋት በሌሊት መሄድ አለባችሁ ማለት ነው። ያለዛ ደግሞ እንደዚህ ቀዝቀዝ ሲል ከአሁኑ ሰዓት ቀደም ብሎ ማለት ነው። አሁን መሽቷል። ያው መዋኘት የሚፈልግ ገና ነው፣ ሰዓት አይዘጋም። አሁን ባህሩ ማለት ነው አሁን አይከለከልም፣ ገና ነው። ግን ለእኛ ሰዓቱ መሸብን ማለት ነው። አጉል አጉል ነው ውሃ ውስጥ ገብተን መውጣት እንጂ እዛ መዝናናት አንችልም። ስለዚህ ሌላ ቀን በሰፊው እናሳያችኋለን ማለት ነው። የዛሬውን ግን እንደዚህ አብረን እንዝናና፣ አብረን እንጎብኝ እስኪ እዚህ ያለውን በጣም ደስ ይላል። ይሄ ውሃ በነገራችን ላይ ወይኔ መጨረሻ የለውም። ወደ ላይ ነው የሚተን፣ ወደ ላይ ወደ ላይ ማለት ነው። በጣም መጨረሻውን ላሳያችሁ ብዬ አይ በቃ እንትን አለኝ ማለት ከስር ጀምሮ ታችሁን ይዛችሁ ወደ ላይ ሁሉንም አንድ ላይ ጠቅለል አድርጎ ለማሳየት እንትን አይልም አይገባም ማለት ነው። በጣም ወደ ላይ ስለሚሄድ ወደ ላይ ስለሚተወግ ማለት ነው። እና ያው ደስ ይላል። እዚህ ጋር ለመዝናናት ብቻ ነው እንጂ እዚህ ጋር መዋኘትም ምንም ማለት አይቻልም ማለት ነው። ግን ያው ለመዝናናት ነው። ደስ ይላል፣ ደስ ይላል እና ደስ ይላል እላችኋለሁ ውዶችዬ። አብረን እንዝናና። ሰዎቹ ይኸው ዳር ዳሩን ቁጭ ብለው እየተዝናኑ ነው ማለት ነው። እንደዚህ አንዳንድ ጊዜ ሁልጊዜ ቤት ታስረን እንትን ይላል ይከብዳል። እና አንዳንድ ጊዜ ደግሞ እንደዚህ ስንዝናና ስንንቀሳቀስ ምናምን ነገር ደስ ይላል። እና እንደዚህ እስኪ አንዳንዴ ፈታ እንበል እና ፈታ እንበል አንዳንዴ ይላችኋለሁ የኔ ማሮች የኔ ውዶች። እስኪ አብረን ዘና ዘና እንበልና አብረን እንጎብኝ ውዶችዬ። ያው እየተንቀሳቀስኩ አንዳንዴም እያቃሰትኩ ነው የማወራችሁ አይደለ? እየተንቀሳቀሰ እየተራመደ የሚያወራ ሰው ድምፁ ይቆራረጣል አንዳንዴ፣ እንደዛ ነው። ስለሆነ እንደው ምንድን ነው እያቃሰተች የምታወራው ምን ይላት እንዳትሉና ለዛ ነው እየተንቀሳቀስኩኝ ስለሆነ ነው። እና ውዶችዬ በጣም ደስ ይላል። Wow ደስ ይላል። እውነት እኔ እንዲህ አይነት ነገር ደስ ነው የሚለኝ። የሚጠላም ሰው ያለ አይመስለኝም ማለት ነው። ምክንያቱም ምን መሰላችሁ እንትን ነው ይሄንን እንደዚህ ውሃ ወይም ለምለም እንደዚህ አረንጓዴ ቦታ ስናይ ሁላችንም የምንጠላ አይመስለኝም። እኔ በጣም ነው ደስ የሚለኝ እንደዚህ አይነት ነገር መንፈሴን ያድሰዋል ማለት ነው። እና ዛሬ እንደዚህ ዘና እያልኩ ስለሆነ ይህን እያዩ ስለሆነ ደስ ብሎኛል ማለት ነው። ወጥቼ ራሴን እያንቀሳቀስኩኝ ስለሆነ ማለት ነው። እና የኔ ማሮችዬ ለማንኛቸውም በደንብ ተዝናኑልኝ እስኪ፣ በደንብ እዩት ቦታውን ማለት ነው። ከዚህ የበለጠ ብዙ ድንቅ ድንቅ የሆነ ቦታ አለ። አንድ ቀን እግዚአብሔር ከፈቀደ አሳያችኋለሁ ማለት ነው። በዱባይ ያለ ማለት ዱባይ አቡዳቢ ነው እንጂ እኔ ዱባይ ስላችሁ ዱባይ መጠሪያው ይሁን እንጂ ዱባይ አይደለሁም። ከዱባይ ወጣ ይላል። ዱባይ በነገራችን ላይ ምርጥ ሀገር ናት። እኔ በጣም የምወዳት ማለት ነው። በዚሁ አጋጣሚ ማለት ነው ላድንቃት እንጂ ታዲያ ምርጥ ሀገር ናት። እውነት ትመቻለች። ለኖረባት ሰው፣ ራሱን ጠብቆ ለኖረባት ሰው ነፃነት አለው፣ ነፃነት አለው። ደስ ይላል። ሁሉም ነገር ማለት ምንም የሚያጨናንቅ ነገር የለም። እንደ ሌላው ሀገር እንደምሰማው አይደለም። ነፃነት አለው። ሁሉም የኖረበትን አካባቢ እየቆያችሁ ስትመጡ እየወደዳችሁ ትመጣላችሁ። ነፃነት ግን ደግሞ እንደዚህ ሀገር አይሆንም። ያኔ እንግዲህ ሌላ ሀገር ምናልባት ከዚህ ቀጥሎ ነፃነት አለው የሚባለው ቤሩት ነው። ቤሩት ግን እኔ ብዙም እዛ የምትኖሩ ልጆች ግን ቅር እንዳይላችሁ ብዙም ደስ አይለኝም ማለት ነው። ስላለማላቀው ነው። የምታውቁትን ሀገር ነው መቼም ስታውቁት ነው የምታደንቁት እንጂ እኔ ግን ስለማላቀው ወደዛ ሲሉኝም ብዙም ደስተኛ አይደለሁም። ሊሄድም ፈቃደኛ አልነበርኩም። ያው የተመኘሁትም እዚህ ነበር። እዚህ ነው የመጣሁት እና መጣሁ። እግዚአብሔር ይመስገን አልከፋኝም ማለት ነው። አላስከፋችኝም። ዱባይ እንደወደድኳት ያው እስካሁንም እንደወደድኳት አለው ማለት ነው። ለወደፊትም ጠላት አይመስለኝም። ምክንያቱም ጥሩ ሀገር ናት፣ ጥሩ ሀገር ናት፣ ደስ የምትል ሀገር ናት። ኮስተር ብሎ ለሰራባት አንዳንዶች እህቶች ዱባይ ብር አይያዝም ሲሉ ሰምቻለሁ እና ብር አይያዝም ብር የለም ይላሉ። ሳውዲ ነው ብር ያለው እንደዛ ምናምን ይላሉ። ያው አረብ ሀገር ውስጥ ማለት ነው፣ ሌላ አውሮፓ ምናምን ያለ ሳይሆን አረብ ሀገር ያሉት እንዴት ብር አይያዝም? ከያዙት ብር ይያዛል። እዛም ተሰርቶ ነው፣ እዚህም ተሰርቶ ነው። እዛም ደሞዝ ነው የሚከፈለው፣ እዚህም ደሞዝ ነው። ስለዚህ ካላጠፋ ነው እኮ በራሱ ጊዜ አይጠፋም አይደል እንዴ ብሩ? መቼም ከኪሳችን ወጥቶ ራሱ በሩ አይሄድም። ስለዚህ እኛ ካላጠፋ ነው የትም ሀገር ብር ይያዛል። ብር ከያዛችሁት ይያዛል። ግን እኛ ብዙ ወጪ እኛ በተለይ ኢትዮጵያውያኖች ብዙ ነገር ስላለብን ለዛም ለዚህም ስንለው ካልሆነ ወይም ራሳችንን እናዝናና ብለን ደግሞ ዝም ብለን እንደፈለግን የምናወጣው ከሆነ ብር እንዴት ለመያዝ እንችላለን? አንችልም። ምክንያቱም ብር ስታወጡት ይወጣል እንጂ እየተካ እየተቀመጠ አይሄድም። እና ስለዚህ በብዛት ደግሞ ስራ ፈቶ የሚቀመጥ ሰው አዎ ብር ያጠፋል፣ ብር ያጠፋል። እና እሱን እንትን አይደለም እኔ ምክንያቱም ስራ ፈቶ የሚቀመጥ ሰው ብር ያጠፋል፣ ትክክል ነው፣ ያጠፋል። የማያጠፋ ሰው የለም፣ ያጠፋል። ስራ የለም የሰራነውን ቁጭ ብለን እናጠፋለን ማለት ነው። ግን ኮስተር ብለን ካሰራንና ባገኘነው ስራ አሁን ስራ የለም ብለን እንደዚህ ስራ እየናቅን ምናምን ብር እያማረጥን ከሆነ ምን እንትን የምንለው የሰራነውን እናጠፋለን ማለት ነው። በደህና ብር የሰራነውን ቁጭ ብለን ስናጠፋ ቆይተን ድጋሚ ስራ ስናፈልግ ደግሞ ወይ ብድር ይኖርብናል። ያን የሰራነውን መልሰን ለብድር ነው የምንከፍለው ማለት ነው። እና ስራ አለመናቅ፣ ምክንያቱም ስራ በጠፋ ሰዓት ስራ ፈቶ ሲቀመጥ በቀላል ዋጋ እንኳ ቢመጣ ደህና ስራ እስከምታገኙ ያን ብር አለመናቅ። ዛሬ 20 ብር 10 ብር ብሰራ ይጠቅመኛል ብለን ማሰብ ነው እንጂ ቁጭ ብለን እንዴ በዚህ ብርማ እኔ ለምን እሰራለሁ ቁጭ ብዬ ካምውል ይሻለኛል። እኔ ግን እሰራለሁ። ምክንያቱም ምን መሰላችሁ ቁጭ ብዬ ካምውል 20 ብር ባገኘ ይሻለኝ፣ እዛ ቁጭ ብዬ ወሬ ሳሞቅ ካምውል ይሻላል። ምክንያቱም ጉልበት እንደሆነ መቼም ደከመም አልደከመም አፈር ነው የሚበላው እና ስለዚህ መስራት አለብን። ስሩ። ስራ ፈታችሁ አትቀመጡ። ማለት ስራ ፈታችሁ ስራ ስታገኙ በቀላል ብር ወይም ቤቱ አልተመቸኝም እንደዚህ እንደዚህ እየቆያችሁ ስትሄዱ ነው እንጂ ሲጀመር የምትለምዱት የሰውን ጸባይ መጀመሪያ ላይ መጥፎ ሊመስሉ ይችላሉ። እየቆዩ ግን ጸባያቸው እየተስተካከለ ይመጣል። ወይም መጥፎም ቢሆኑም ደግሞ መቻል ነው መቼስ አንዴ ለስራ እስከወጣን ድረስ ያን ነገር እንትን እያደረግን መቻል አለብን ማለት ነው። ስራ ፈተን ከምንቀመጥ እኔ እንደዛ ነኝ። ስራ ፈቶ መቀመጥ ደስ አይለኝም፣ ማንም ደስ አይለውም። ግን ደግሞ ስራ ፈትቼ ከመቀመጥ ማለት ጸባያቸውን ችዬ ብቀመጥ ይሻለኛል ብዬ አስባለሁ። ምክንያቱም እዚህ ጋር ለስራ እስከመጣሁ ድረስ ያው ተመችቶ ልኖር ብዬ እንትን አልልም። ለዛም ነው ይቅርታ ወሬ ያበዛውባችሁ። ዘና ፈታ እንዳላችሁ ተስፋ አለኝ። ዘና በሉልኝ። እንደዚህ አንዳንዴ ያስፈልጋል ማለት ነው፣ አየር መቀበል። አንዳንድ የሚፈቀድላችሁ ልጆች ካላችሁ ስትወጡ ባልባሌ ቦታ ሰዓታችሁን ከምታሳልፉ እንደዚህ አይነት ቦታ ሄዳችሁ ራሳችሁን ውስጣችሁን አድሳችሁ ወጭም ሳታወጡ በነፃ ጎብኝታችሁ ወደ ቤታችሁ ትመልሳላችሁ ማለት ነው። እና እህት ወንድሞቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያ ሰላም ትሆንልን። የድሮ ሰላምን ይመልስልን፣ አንድ ያድርገን፣ ፍቅርን፣ ሰላምን፣ አንድነትን ያድለን እግዚአብሔር አምላክ። ሰላም ምሽት ይሆነልን። በሰላም አምሹልኝ። ቻው።